ሀገር መለወጥ የሚችለው ኢንቨስትመንት ነው። ኢንቨስትመንት ሲኖር ሀገር ያድጋል። የትኛውም ኢንቨስትመንት ሲኖር ሀገር ያድጋል። ይህ ያደጉት ሀገራት ተጨባጭ ነው።
ትልቁ ችግር ግን ጀምሮ አለማጠናቀቅ፣ አገልግሎት አለመስጠት። ይህ አሁን የምንደራደረው ነገር ማለት ነው። ከተማ ቅድም የተባሉ ምቹ ሁኔታዎች አሉ። ከተማችን በብዙ ነገር ተመራጭ እየሆነች ነው። ቅድም ስነሳ እንደነበር አንድ ቁጥር ከተማ አስተዳደሩ ጥያቄ፣ የመልካም አስተዳደር ጥያቄ እየሆነ ያለው መሬት ነው። ገንዘብ አለኝ፣ ቦታ ስጡኝና ልገንባ፣ እናንተ ከተማውን ልቀይር፣ እኔም ልለወጥ የሚጠይቀው ሰው ቁጥር በጣም ብዙ ነው። አሁን በሀላባም ያለ፣ በሀላባ ውጭ ያለው፣ ሱዳን ያሉት፣ ደቡብ ያለው የሀላባ ተወላጆች፣ በአንድ በኩል ደግሞ መሬቱን አቅፎ ደግሞ ቁጭ ያለ፣ መሬቱን አቅፎ ይዞ ቁጭ ያለ፣ ምንም አላንቀሳቀሰ። ይሄ ማስተካከል ግዴታ ነው። ጉዳዩ ገብቶ መጥቷል ማለት ነው።
እኛም ሁል ጊዜ የምንጨነቀው፣ ያው ባለሀብቱም የሚጨነቀው፣ አብዛኛው ማለት ይቻላል ኢንቨስትመንት ጠያቂው ኢንቨስትመንት ጠይቆ ቦታ እስኪሰጠው ድረስ ይጨናነቃል በጣም። እኛም እንደ መንግስት ቦታ አፈላልገን ቦታ እስክንሰጠው ድረስ በጣም እንጨነቃለን፣ እንጠበባለን። ቦታ ከሰጠነው በኋላ እኛም ጠይቀውም እሱም ቦታውን ከወሰደ በኋላ እንደ ግል አሴት ይወስድና ውል የገባበት እዛ ቦታ ላይ ለመስራት ያሰበውን ነገር እዛ ቦታ ላይ እውን ከማድረግ አኳያ ብዙ ክፍተቶች አሉ።
እሺ፣ እጅግ በጣም እናመሰግናለን።
የዛሬ መድረክ ላይ እኛ የተነሱ ነገሮች በደንብ አቀናጅተን ይዘን ቀጣይ እርምጃ መወሰድ አለበት እንወስዳለን። ቀበሌ ቤቶች ፈርሶ መገንባት ያለባቸው እንዲገነቡ እናደርጋለን። ያላለቁ ኢንቨስትመንት ቦታዎች እንዲያልቁ፣ በጣም ወደኋላ ቀርቶ ወደፊት ማምጣት ያልቻለውን ደግሞ እርምጃ እየወሰድን፣ ጥሩ ደግሞ እየገነቡ ያሉትን ከጎናቸውንም እያበረታታን በጋራ ሀላባችን
በፍጥነት ገንብቶ አካባቢውን የቀየሩ ለራሳቸውም የተጠቀሙ thank you እንላለን ማለት ነው። ሁለተኛ ግንባታውን ጀምሮ ground ኡን ብቻ አከራይቶ ሌላውን የተዉት ከዛሬ ጀምሮ ስራ መጀመር አለባቸው። ካልሆነ ታቹ መጠቀም የለባቸው። ይሄ ከተማ አስተዳደሩም seriously መስራት አለበት።
ክልሉ በዚህ ላይ በሚወሰዱ ማስጠንቀቂያ ተሰጥቷቸው በሚወሰዱ ቦታዎች ላይ ለምን አልወሰዳችሁ እንጂ ለምን ወሰዳችሁ ብሎ አይደለም የሚጠይቀው። ለምንድን ነው ያልወሰዳችሁ እስከ ዛሬ ነው። እርግጠኛ ነኝ ይሄ ሁሉ ሪፖርት ሲቀርብ 80 ቦታዎች ናቸው እንደዚህ ነው ኢንቨስትመንት ቦታዎች። ከዛ ላይ 55ቱ፣ 10ሩ ደግሞ የመጨረሻ ማስጠንቀቂያ ነው። እነዚህ ከዚህ በፊት ነው። ስለዚህ እነዚህ ላይ እርምጃ ተወስዶ ተግባራዊ ሊደረግ ይገባል።